እማማ ዝናሽ የ100,000 ብር ድጋፍ አደረጉ። ዝክረ አድዋ ልዩ የኪነ ጥበብ ዝግጅት ተዘጋጀ። ዋርካ ሬዲዮ ወደ ስርጭት ሊመለስ ነው። የጠርሲዳ ከበደ መጽሐፍ ሊመረቅ ነው። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ዝክረ አድዋ ልዩ የኪነ ጥበብ ዝግጅት ተዘጋጀ። ዝክረ አድዋ ኢትዮጵያዊነት የተሰኘ ልዩ የኪነ ጥበብ ዝግጅት ፒያሳ በሚገኘው በአድዋ ሙዚየም አርብ የካቲት 21 ቀን 2017 ዓ.ም ይቀርባል። አብርሃም ግዛው ኢንተርቴንመንት ኢትዮጵያዊነት ዝክረ አድዋ የተሰኘ የምሁራን ጥናታዊ ጽሑፍ፣ ዲስኩር፣ የግጥም ምሽትና የ stand-up comedy ትልቅ የኪነ ጥበብ ዝግጅትና የማነቃቂያ ዝግጅቶች እንዲሁም ስለ ሰላምና ስለ አንድነት ዙሪያ ታዋቂ ፖለቲከኞች ንግግር ያቀርባሉ። በዕለቱ ደራሲና ገጣሚ ጸሐፊ ተውኔት ባለቅኔ አያልነህ ሙላቱ፣ አምባሳደር ዲና ሙፍቲ፣ ዶክተር ወዳጄነህ መሐረነ፣ ኡስታዝ አቡበከር አህመድ፣ መምህርና ዲያቆን ዳንኤል ሰይፈ ሚካኤል፣ ጋዜጠኛና ደራሲ ጥበቡ በለጠ፣ መጋቢ ቸርነት በላይነህ፣ ፓስተር ቸሬ፣ አርቲስት ተስፋዬ ሲማ፣ አርቲስት አዳነች ወልደ ገብርኤል፣ የስነ ልቦና ባለሙያ ቤተልሔም ተስፋዬ፣ ወጣትና ስራ ፈጣሪ ባለሀብት ዳንኤል ዮሐንስ። በዕለቱ ከጥንታዊ ኢትዮጵያ ጀግኖች ማህበር ጀግኖች አርበኞች ሽለላና ፉከራ በባህል ባንድ ታጅበው ያቀርባሉ። ተጋባዥ surprise እንግዶች በዕለቱ በመገኘት መልእክቶቻቸውን ያስተላልፋሉ። ዝክረ አድዋ ኢትዮጵያ የተሰኘ ልዩ የኪነ ጥበብ ዝግጅት ፒያሳ በሚገኘው በአድዋ ሙዚየም አርብ የካቲት 21 ቀን 2017 ዓ.ም ይቀርባል። መግቢያ 300 ብር፣ VIP 500 ብር። ትኬቱ በቴሌ ብር፣ በጃፋር ቤተ መጻሕፍት፣ በ2000 አበሻ የበዓል ምግብ አዳራሽ ያገኙታል። እማማ ዝናሽ ለመቄዶንያ የ100,000 ብር የገንዘብ ድጋፍ አደረጉ። ቁም ነገረኛው ታታሪው ቅን ወንድም ዘካርያስ ኪሮስ በእማማ ዝናሽ ስም ለመቄዶንያ የ100,000 ብር የገንዘብ ድጋፍ ለመቄዶንያ በሚዘጋጀው የገቢ ማሰባሰቢያ ፕሮግራም ላይ ከእማማ ዝናሽ ጋር በመገኘት ለግሷል። ዋርካ ሬዲዮ ወደ ስርጭት ሊመለስ ነው። የዋርካ ሬዲዮ 100.4.1 ድጋሚ ወደ ሙከራ ስርጭት ተመልሶ በቅርቡ መደበኛ ፕሮግራሞች ለመጀመር እንዳሰበ የሬዲዮ ባለቤቶች የተገኙ መረጃ ያመለክታል። ኢትዮ ዋርካ ጠቅላላ ጉባኤውን መደበኛና ድንገተኛ ስብሰባውን በጊዮን ሆቴል አካሂዶ ዋና ውሳኔዎችን በቃለ ጉባኤ ማጽደቁን ተከትሎ የተለያዩ ለውጭ ጉዞ ወሳኝ የሆኑ አዳዲስ አመራሮችን አካቶ በአዲስ በተነቃቃ መንፈስ ወደ ስራ ተገብቷል ተብሏል። አዲስ አመራር ስቱዲዮ ከማመቻቸት አንስቶ የታዳሚን ቀልብ ይዞ ለመዝለቅ የሚያስችለውን አዲስ ስትራቴጂ አቅጣጫ እንደነደፈ በፍጥነት ወደ አየር ተመልሶ ለመምጣት እየተደረገ እንደሆነ ተሰምቷል። ጋዜጠኛ ስለሺ ተሰማ የኢትዮጵያ ዋርካ ስራ አስኪያጅ በመሆንም ተመርጠዋል። የጠርሲዳ ከበደ መጽሐፍ ሊመረቅ ነው። በደራሲ ጠርሲዳ ከበደ የተዘጋጀው ውሃዬን ሸጬ ኮዳ ገዛውለት የተሰኘ ርዕስ የተሰጠው መጽሐፍ በይፋ ተመርቆ ለንባብ ይበቃል ተብሏል። መጽሐፉም በርካታ ልዩ ልዩ እንግዶች በተገኙበት የካቲት 10 ቀን 2017 ዓ.ም ከምሽቱ 11 ሰዓት ጀምሮ በአንጋፋው በኢትዮጵያ ብሔራዊ ቲያትር ቤት ይመረቃል። በዕለቱም አርቲስት ተስፉ ብርሃኔ፣ አርቲስት ዋሲሁን በላይ፣ ድምፃዊ አንተነህ ምናሉ፣ ገጣሚ ሂክማ ፋንቱና ሌሎችም በመድረኩ ሀሳቦቻቸውን ያጋራሉ ተብሏል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።